ህይወት ጀምሪ። ሞት፣ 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 ሞት በኢየሱስ ስም፣ ኢየሱስ ስም። ጌታ በኢየሱስ ስም፣ ጌታ በኢየሱስ ስም፣ ጌታ በኢየሱስ ስም። ሂድ፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ። ድገም አሁንም፣ ድገም አሁንም። ሂድ ከሰውነቷ ላይ ውጣ በኢየሱስ ስም። ድገም። አንድ፣ ሁለት፣ ሶስት፣ ሂድ። ድገም አሁንም፣ ድገም አሁንም፣ ድገም አሁንም። ድገም። ሄደ መጨረሻ፣ ሄደ መጨረሻ። እንኳን ደስ አለሽ።
ስሜ ደጅ ጥኑ ኃይሌ እባላለሁ። እዚሁ ከአዲስ አበባ ነው።
እሺ፣ እስራኤል ገብረወልድ። ያው ከዚህ በፊት ስለ እናቴ ተናግሬ ነበር። ያው የነበራችሁ ሰዎች አይታችኋል።
እናትህ በሸክም መጡ፣ አሁን እንዴት ናቸው?
ተነስታ ሄደች። እሱ ነበረ፣ ፓስተር ገዛኝ ነው የነበረው። ቤት ስንገባ ነበር እሱ።
እስቲ ይምጣ እስቲ ፓስተር ገዛኝ።
በጣም በስቃይ ውስጥ ነበሩ። እሱ ነው አምጥቶ ያስገባቸው እዛ እና በጣም ብዙ መንቀሳቀስ አይችሉም። ነገሮቻቸው ሁሉ ከአንድ ሴት ልጅ ጋር ነው ገቡ። በጣም ብዙ እንትን እስራት ውስጥ እንደነበሩ ይታወቅ ነበረ እዛን ጊዜ።
አሁን ይራመዳሉ።
መራመድ ብቻ አይደለም፣ ምግብ ሁሉ በጣም ነው የምትበላው። አሪፍ ሆናለች። በደንብ ትንሽ resist እስክታደርግ ነው። ሳምንት መታ ትመሰክራለች። በጣም ደህና ናት።
እግዚአብሔር ይባረክ።
ያው እግዚአብሔር ከሞት አድኗታል፣ ፈውሶ እንዲህ አሳምሮ አምጥቷታል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። የሞተ በጌታ በኢየሱስ ስም ይነሳል። እዚህ ጋር ያው ብዙ መናገር ስለማትችል እኔ እንድናገር እድሉን ከተሰጠኝ፣ አባቴን ካጣው ጀምሮ በቃ እናቴንም ደግሞ ማጣ እየመሰለኝ ህመም ስለነበረ በጣም ሰጋ ነበረ፣ እጸልይ ነበረ፣ ሞትን እቃወም ነበረ። በትንሣኤው ጌታ በኢየሱስ ስም ሞት ይከልከል፣ ጭንገፋ ይከልከል፣ እርግማን ይከልከል እያልኩ ቤት በየቀኑ እየሄድኩ ጸልይ ነበር እና የእግዚአብሔር ሰው ውጪ ይመጣሉ ተብሎ የነበረ ቀን ወይም በዕለቱ ያልተገኙለት እዛ ጋር በፍራሽ ላይ አስተኝቻት ነበረ። በፍጹም ምግብ መብላት አትችልም። ምራቅ አለ፣ የተለያየ ነገር አለ። ጨጓራ ብዙ አይሰራም፣ አንጀቷን አጥፏታል። በጣም አስቸጋሪ ሁኔታ ውስጥ ነበረችና እንጸልይ ነበር። መጨረሻ ላይ ከዚህ ከተነሳች፣ ከፍራሽ ከተነሳች ወደ ቤት ከሄድን በኋላ ቤች ሆቴል አስገባዋት ማለት ነው። ሐምሌ 20 ነው፣ ሐምሌ 20 አካባቢ ቤች ሆቴል ገባች። ቤች ሆቴል ስትገባ የእግዚአብሔር ሰው እዚህ ጋር ባለፈው ስንመሰክር ነበርና በጣም መሄድ አትችልም፣ በድጋፍ ነው የወጣ ነው ማለት አንጀቷ ታጥፏል። ምግብ ብዙ አትወስድም። ቶሎ ቶሎ ከንፈሯ ይደርቃል፣ ጎሮሯ በጣም ቆስሏል። እና ይዣት ገባሁኝ በእምነት እግዚአብሔር እንደሚያገኛት እግዚአብሔር እንደሚሰራ በማመን ማለት ነው። እና ይዣት ገባው፣ ተጸለየላት። ከተጸለየላት በኋላ ቀጥታ መንፈሱ ለቋት ወጣ። ለ20 ዓመት ሙሉ የሚያሰቃያት ሳል ነበረባት። 20 ዓመት፣ 20 ዓመት ማለት ገና ልክ መኝታዋ ላይ ስትተኛ ከባድ ሳል ይቀሰቅስባታል። መተኛት አትችልም። እንደገና ደግሞ ይሄ ማለት ላንድማርክ ሆስፒታል አስተኝቻት ነበርና ላንድማርክ ሆስፒታል ከተኝታ በቃ ምንም መፍትሄም እንኳን አላገኘንም። በቃ የመጨረሻ ደረጃ ብዙ ቦታዎች ሞክሬያለሁ። እዚህ ወሰድኳት። እዚህ ምንም አይነት መፍትሄ የለም። እግዚአብሔር ዘንድ ግን መፍትሄ እንዳለ ስላወቅኩ ደግሞም ስለገባኝ ቀጥታ ቤች ነው ይዣት የገባሁት።
ስለዚህ እግዚአብሔር በእግዚአብሔር ሰው በነቢይ ኤርምያስ ተጠቅሞ ተጸለየላት። ከልጅነቷ ጀምሮ የነበረ መንፈስ ለቋት ሄደ። እሷም ቀና ብላ መሄድ ቻለች። ኢየሱስ ያድናል። እስቲ ክብር ለኢየሱስ ይሁን። ስለዚህ ዳግመኛ ሰይጣን እኛ ቤት ሐዘን እንዳያመጣ እግዚአብሔር የሞትን ኃይል ሰበረው፣ በኢየሱስ ስም ሰበረው። ምክንያቱም ዳግመኛ የኔ ልብ እንዳያዝን፣ ዳግመኛ እንዳናዝን ለኛ ሲጠነቀቅልን ለእናቴም ዕድሜን ሲጨምር እግዚአብሔር እንደዚህ በፊታችሁ ቆመን እንድንመሰክር የረዳን ሰማይን ምድርን በስንዝር የለካ የእስራኤል አምላክ እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬም በብዙ ቁስቁልና ውስጥ ላላችሁ፣ በመከራ ላላችሁ፣ በሞት አፋፍ ላላችሁ ለኛ የደረሰ ጌታ ለእናንተ ይድረስላችሁ። ምክንያቱም አንድ ነገር ልንገራችሁ፣ እግዚአብሔር አምላክ ብቻ ነው በምድር መካከል ያለቀ የተቆረጠን ነገር ይቀጥላል ተብሎ እንደተጻፈ እግዚአብሔር ያለቀን ነገር መቀጠል ይችላል። በቃ የተቀበረ የሸተተን ከሞት ማስነሳት ይችላል። በእግዚአብሔር ሰው በነቢይ ኤርምያስ አልፎ ታምራትን አድርጎልናል። ክብር ለኢየሱስ ይሁን።
በጣም እግዚአብሔርን አመሰግናለሁ። በጣም አመሰግናለሁ አምላኬ ስሙ የተባረከና የተቀደሰ ይሁን። አጎንብሼ ነበረ የገባው፣ ቀና ብዬ ነው አሁን እንትን አልኩት። አጎንብሼ ነበረ፣ አንጀቴ ታጥፎ ነበረ፣ እንደዚህ ነበረ፣ ቀና አልልም ነበረ። አሁን ሰላም ነኝ። ሰላምን ሰጥቶኛል። እግዚአብሔር ለሁሉም ሰላም ይስጠው። እውነት እኔን የፈወሰኝ አምላክ ሁሉንም ይፈውሰው። አሜን። ጌታ ፈውስን እላክላቸው ለሁሉም። እግዚአብሔር የተመሰገነ ይሁን። ከዚህ በለጠ እንትን አልችልም። እግዚአብሔር
እግዚአብሔር ይሁን። አሜን፣ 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 አሜን። ስሙ ይባረክ። ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር አሜን።
በሕይወቴ ኖሬያለሁ። አመሰግናለሁ የኔ ጌታ። ከዚህ በላይ ምንም ነገር አልችልም የኔ ጌታ። እኔ ደንቆሮ ነኝ። አመሰግናለሁ ጌታ ሆይ፣ ክብር ለአንተ ይሁንልህ፣ ስግደቱም ለአንተ ይሁንልህ የኔ ጌታ። ተመስገን።
ቀላል ነገር እንዳይመስላችሁ። ምክንያቱም ሰፈራችን እዚህ ወደ አዲስ ከተማ አማኑኤል አካባቢ ነው። ልክ ጋሼ ከሞተ በኋላ ነው እሷ ጌታን ያገኘችው። እኔ ያው 20 ዓመት ነው ጌታን ካገኘው፣ ሳገለግል 19 ዓመት ነው በማስተማር የማገለግለው። ቤተሰቤን ግን አላገኘውም ነበር። ግን የእግዚአብሔር ቃል አንተ እመን፣ ቤተሰቦችህ ምን ይላሉ? እስቲ ጮክ በሉ፣ ጮክ በሉ። ስለዚህ ሰይጣን በእናንተ ቤት ውስጥ ምንም ማድረግ አይችልም። ሃሌሉያ፣ ሃሌሉያ። አባቴንም እምቢ ብሎኝ ነው እዛ ጋር ተቀምጦ ነበር። መልእክቱ specific መጥቶለት በእግዚአብሔር ሰው በነቢይ ኤርምያስ የበሽታው ስም ተጠርቶ እምቢ ብሎን ተጠርቶ እምቢ አለ። ነገ አለ። ነገን ግን ነገ በማን እጅ ነው? በእግዚአብሔር እጅ። ስለዚህ አልሆነም፣ ሄደ። እናቴን ግን አትርፌያለሁ። እህቴን በጌታ አግኝቻለሁ። ደህንነት ያስተማርኳት እኔ ነኝ፣ ያስጠመቅኳት እኔ ነኝ። ሃሌሉያ። ስለዚህ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ያው የምናመልከው አምላክ ሕያው አምላክ የሚሰራ ነው። ዛሬም የሚሰራ ነው። ዛሬም የሚሰራ ነው። የትንሣኤ ጌታ ነው። ስለዚህ በየትኛውም ጥያቄ ውስጥ ብትኖሩ፣ በየትኛውም ሁኔታ ውስጥ ብትኖሩ ዛሬም ይሄ የትንሣኤ ጌታ ይሰራል። ሕያው ነው። ክብር ለኢየሱስ ይሁን።
አንቺም ቢኤች ኢንተርናሽናል ሆቴል ከእናትሽ ጋር አብረሽ ገብተሽ ነበር። እንዴት ነበር?
ከዛ በፊት ግን እኔ አንድ የሆነልኝ ነገር አለ እዚህ ቤተክርስቲያን። በ2007 ዓ.ም. ልክ እኔም እንደሷ ጨጓራዬን ያመኝ ነበር እና እዚህ መጥቼ ተጸልዮልኝ ለ14 ዓመት እንጀራ አልበላም፣ ማንኛውም ነገር በቃ እህል የተባለ ነጭ ሩዝ ብቻ ነበር የምበላው። እና በቃ ከዛ እዚህ መጥቼ ከተጸለየልኝ በኋላ ተፈውሻለሁኝ። ያንን ለ14 ዓመት የማልበላውን ነገር ሁሉ እመገባለሁኝ፣ እበላለሁ፣ ጠጣለሁኝ። በጣም ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ተፈውሻለሁኝ። እና የእናቴም ደግሞ ከዛ በኋላ ደግሞ እዚሁ በቢች ሆቴል ሐምሌ 20 ገብተን ነበር ከእናቴ ጋር። እኔ የገባሁት ለእናቴ ያው እሷን ለመደገፍ ነበር የገባሁት። ከእኔም ላይ አጋንንት ጮሆ ወጣ። እሷንም ያው እንደተናገርኩት ለአለፉት 20 ዓመታት እኔ ነኝ አብሬያት የምኖረው። እጅግ በጣም ትሰቃይ ነበር። ስትቀመጥ፣ ስትተኛ፣ መንገድ ስትሄድ ነበረ ያ ሳል የሚያስቸግራት።
ያ ሳል ልክ ቤች ሆቴል ከተጸለየላትና ከአጋንንት እስራት ከወጣች በኋላ ያ ሳል ሙሉ በሙሉ ቆመ። ያስታውካት ነበር። የምትበላው የምትጠጣው ነገር ሁሉ አይረጋላትም ነበር። እጅግ በጣም በቃ ታማ ተጎሳቅላ ነበረ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሰው ነቢይ ኤርሚያስ ከጸለዩላት በኋላ ያ አጋንንት ከልጅነት ጀምሮ ያሰራት አጋንንት ከተፈታች በኋላ እሷም ነፃ ወጣች። ከእኔም ላይ አጋንንት ጮሆ ወጣ። እግዚአብሔር ብዙ ነገር ተናግሮናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስሙ ይባረክ።
ክብር ለእግዚአብሔር ይሁን። እስኪ ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። የእግዚአብሔር አምላካችን ስም የተባረከ ይሁን። ከዚህ በፊት እስራኤል መስክረህ ነበርና እስኪ ምናልባት ያንተ ምስክርነት ያልሰሙ ብዙ ሰዎች ዛሬ ሊኖሩ ስለሚችሉ እስኪ እግዚአብሔር ምንድን ነበር ያደረገልን?
አንዴ እንዲመጡ ቢፈቀድ ኑ ልጆቼ ይምጡና እግዚአብሔር እዚህ ያደረገልኝን ባለቤቴም ሁላችሁም ነው አንድ ጊዜ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እነዚህን የሚያማምሩ ልጆች በእግዚአብሔር ሰው ነብይ ኤርሚያስ ተጠቅሞ እግዚአብሔር ሰጥቶኛል። ክብር ለኢየሱስ ይሁን ነው። ያው ከዚህ በፊት ተናግሬ ያለውኝ እዚህ እዛ ጋር የነበረ ጊዜ ነው የመጣሁት። እዚህ ቤተክርስቲያን ባለቤቴንና እህቴን ለእህቴ ነበርና እህቴ ምግብ መብላት ስለማትችል ምግብ ደግሞ የሚከለክለው ሰይጣን፣ የትኛውም ምግብ allergic ሊሆን አይችልም። ማለት ሁሉም ምግብ allergic ከሆነ ወይም ሁሉም ምግብ የሚከለክል ከሆነ ከመንፈስ እንደሆነ ስለገባኝ እዚህ ይዣት መምጣት እንዳለብኝ ስላመንኩኝ እዚህ ይዤሽ እሄዳለሁ ስል ባለቤቴም የዛለት እሄዳለሁ አለች። እነሱን እዚህ አስገባውና እኔ ሌላ ፕሮግራም ነበረኝ ሄድኩኝ። በዕለቱ 11 ሰዓት አካባቢ እነሱን ለመውሰድ ተመልሼ መጣሁ። ስመጣ በጣም ይጸለይ ነበረ። እዚህ ጡታቸው ያበጠ ጡት ሲቀልጥ፣ ሆዳቸው ያበጠ ያስታወካቸው ሲቀልጥ ብዙ የእግዚአብሔር ክብር ነበረ። ትልልቅ ነገሮች ሲሆኑ አይ ነበርና ከዛ የእግዚአብሔር ሰው ነብይ ኤርሚያስ እያገለገሉ በነበረ ሰዓት ይሄ ቤት እንደዚህ አልተሰራም፣ የእግዚአብሔርን ቤት ለማገልገል በቃ ይህንን ቦታ መስራት አለብንና ኩፖን ይሸጥ ነበረ 500 ብር ካስታወሳችሁ፣ ኩፖን የምትገዙ ኑ እያለ ሲጣራ በጣም ብዙ ሰዎች ወደ ኋላ ቀሩ። እኔ ብዙ ጊዜ አንድ ነገር አምናለሁ፣ በመስጠት አምናለሁ። ክብር ለኢየሱስ ይሁን። አሜን በሉ። መስጠት መቀበል ነው። በጣም ብዙ ሰው ስለማይገባው ነው እንጂ መስጠት መቀበል ነው። በጣም ብዙዎቻችን በረከታችንን ያሳሰር ነው ያስያዝ ነው እኛ ነን። በጣም ብዙ የሚለምኑ ሰዎች ፕሮቴስታንት church ሄደው አይለምኑ። ለምን እንደሆነ ታውቃላችሁ? ስለማንሰጥ። በጣም ብዙ ሙስሊሞች ይሰጣሉ። እኛ ደግሞ ስናስብ ምንድን ነው የምንለው? በመተት ነው ያገኙት፣ በብዙ ነገር ነው ያገኙት፣ በድግምት ነው ያገኙት ብለን ነው የምናስበው። ነገር ግን መጽሐፍ ቅዱስ መዝራትና ማጨድ ግድ ነው። የሚዘራ ምን ያደርጋል? ይቀበል። የሚዘራ ያጭዳል። ምክንያቱም ለድሃ የሚሰጥ ለእግዚአብሔር ምን ያደርጋል? ያበድራል ይላል። እግዚአብሔር ተበድሮ መክፈል ስለሚችልበት ማለት ነው። ስለዚህ ወጣው እዚህ ጋር መጣውኝ ለመስጠት ያቺን ኩፖን ገዛውኝ ማለት ሁለት ኩፖን ገዝቼ መጣው። ከዛ የእግዚአብሔርን ሰው ፊት ለፊት አገኘዋቸው፣ እንደዚህ ተያየን ማለት ነው። እና እንዲጸልዩልኝ እፈልጋለሁ ስል ለሁላችሁም ነው የምጸልየው፣ ሂዱና ቢሮ ከፍላችሁ ኑ ተባልን፣ ከፈልን። ከዛ መሸ፣ ማታ አካባቢ እዛ ጋር ደረሰኝ ቦታ ማለት ነው። በኋላ ምን እንጸልይልህ ትፈልጋለህ ብለው ጠየቁኝ። እኔ ወንድ ልጅ በጣም እወድ ነበር። ልጅ በጣም ስለምወድ ባለቤቴ ደግሞ እነዚህን ሁለት ሴቶች ከወለደች በኋላ ሁለቱም ሴቶች በኦፕራሲዮን እና የወለደችው እንደምታዩት ቀጭን ናት። የኔ ባለቤት ቆንጅዬ ናት አይደለ? ክብር ለኢየሱስ ይሁን። እሷን ማጣት ደግሞ ስለማልፈልግ እግዚአብሔር የሰጠኝ በረከቴ ስለሆነች፣ ስለዚህ አንድ እድል ነውና የነበረኝ፣ ምክንያቱም አንድ ልጅ ነው አንድ ጊዜ ነው በቃ ከዚህ በኋላ እና ብለው ስለተነገረ ይሄንን ነገር ምንድን ነው ያሰብነው? በቃ ወንድ ልጅ እፈልጋለሁ አልኳቸው። ስንት ልጅ አለ አሉኝ። ሁለት ሴት አልኳቸው። ሁለት ወንድ ብለው ነኳት፣ ወደቀች እሷ። ሶስት ጊዜ ይሄንን ነገር አደረጉ። እኔ ደግሞ አልገባኝም። ሶስት ጊዜ ጠየቁኝ። ሶስቱንም ጊዜ ነኳት፣ ወደቀች እሷ። ከዛ ከሐምሌ 20 እስከ ሐምሌ 30 ሐምሌ መጨረሻዎቹ አካባቢ ይወለዳሉ ተባልን። አላረገዘችም፣ እርግዝና የለም። በእምነት ወጣን። የዛን ዕለት ቀኑን ጻፍ ነው። የዛን ወር በወሩ ባለቤቴ እርጉዝ ሆነች። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ልክ በ3 ወሩ check up አደረግን። ድንበሯ ሄደን check ስናደርግ እርጉዝ መሆኗን ተነገረን። ጸለይን። እግዚአብሔር ያለን በልባችን እየጠበቅን መጸለይ ጀመርን።
አራተኛ ወር ላይ መንታ እንደሆኑ ተነገረን ማለት ነው። አዎ መንታ እንደሆኑ ተነገረን። አሁንም እግዚአብሔር የተናገረውን ነገር በልባችን እየጠበቅን የእግዚአብሔር ሰው ነብይ ኤርሚያስ እንደሚሰራባቸው በጣም አምናለሁ። ብዙ ጊዜ ደጋግሜ ተናግሬያለሁ። ታላቅ የእግዚአብሔር ሰው ነው። እግዚአብሔር ዘመኑን ሁሉ ይባርክ። በደንብ አሜን። ዘመኑን ሁሉ ይባርክ። በጠላቶቹ ፊት ሁሉ እግዚአብሔር ሞገስን ይስጠው። መፈራት መከበር በእርሱ ላይ ይውደቅ። ምክንያቱም ትልቅ ነገር ሲሰራበት ስላየው ስም አወጣውላቸው። በቃ ልክ አራተኛ ወር ላይ መንታ ናቸው ሲባል ለታላቅየው ዘጸአት ለታናሽየው ዘዳግም ብዬ ስም አውጥቼ ጠበቅኩኝ ማለት ነው። ክብር ለኢየሱስ ይሁን። ሰባተኛ ወር ላይ እንደገና ስንሄድ ሆስፒታል checkup ነበራት። ልጆች አሉሽ ወይ አሏት ዶክተሯ። አዎ። ስንት ልጅ አለሽ? ሁለት ሴት። You are lucky፣ በጣም እድለኛ ነሽ፣ ሁለቱም ወንዶች ናቸው ተብሎ ተነገረ። እኔ ግን ብሆን ቆሜ ነበር ማጨበጭበው። ቆማችሁ ነው ማጨብጨብ ያለባችሁ ለእግዚአብሔር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እነዚህን ከዛ ሰባተኛ ወር ላይ ቁጭ በሉ። ሰባተኛ ወር ላይ ስማቸውን አወጣን። እዚህ መተን መሰከርን። የመሰከርነው ገና ሳይወለዱ ነው። ሳይወለዱ መተን በእምነት ተቀብለን መሰከርን። የነበሩ ሰዎች አሉ፣ የእግዚአብሔርም ሰው አለ። ሰባተኛ ወር ላይ መሰከርን። የሆነ አንዳንድ ነገሮች እንደሚገጥሙን ጠበቀን። 15 ቀን ለመውለድ ሲቀራት ባለቤቴን ልጆቻችን ይዘን የሆነ ገደል ውስጥ ገባን። ነገር ግን ሰይጣን ሊያጠፋን እስቲ አይችልም በሉ፣ ሊነካኝ በሉ እስቲ አይችልም። ምክንያቱም እኔ የቃል ኪዳን ልጅ ነኝ። ስማ ሰይጣን ልታጠፋኝ አትችልም። ያለ እግዚአብሔር ጊዜ እችን ምድር ለቅቄ አልሄድም። ብዙ የምሰራው ስራ አለ። በማገልገል በገንዘቤ በመኖሬ ለእግዚአብሔር ክብር እቆማለሁ። ክብር ለኢየሱስ ይሁን። ስለዚህ እኔ አንድ ነገር ልንገራችሁ። የዛሬ 20 ዓመት ወይንም ያው መስፍን ጉቱም ያቀኛል መርካቶ እና ከምሰራውም ስራ አንፃር ከብዙም ነገር አንፃር እንደምሞት ሐኪም ሲነግረኝ የዛሬ 20 ዓመት ማለት ነው። እናቴም ተስፋ ቆርጣብኝ በቃ ከዚህ በኋላ ሰው አይሆንም የተባልኩ ሰው ነበር። ምንም ነገር በቃ ምክንያቱም እናንተ ቤት ውስጥ ተኝታችሁ ሰው ሌላ ቦታ ለቅሶ ሆኖ እናንተ ጋር በህይወት እያላችሁ ለመድረስ መምጣት ከባድ ከባድ ነው። እኔ ተኝቼ እንደሞትኩኝ አስበው ሞተ እንደ እያሉ የሚጠብቁኝ ሰዎች ነበሩ። እግዚአብሔር ግን አብዝቶኛል። እግዚአብሔር ግን ባርኮኛል። ምክንያቱም እንድኖር የፈቀደበት ምክንያት እግዚአብሔርን እንዳገለግል ስለፈለገ፣ ዝም ብዬ ኖሬ እንዳልሞት ነበረ ሞተ እንዳልባል ስለፈለገ፣ አሁንም ከማግባት መኪና ከመንዳት የትኛውንም ነገር ከማድረግ ያለፈ ነው የእግዚአብሔር ሐሳብ ፕሮግራም። ይሄ የተሰጠኝ ነገሮች ሁሉ በህይወት ያሉት ነገሮች ሁሉ ብሩም፣ ወርቁም፣ መኪናውም፣ ቤቱም ሁሉ ቦነሴ ነው። እኔ የዘላለምን ህይወት አግኝቻለሁ። ኢየሱስ ያድናል። ሃሌሉያ ሃሌሉያ። ሰይጣን ይናደድ። ሃሌሉያ። ይኸውልህ አንድ ነገር ሊገባ ይገባል። አንተ ከየትኛውም ሰው ይልቅ የተወደድክ ሰው ነህ። በእግዚአብሔር ሐሳብ፣ በእግዚአብሔር አጀንዳ፣ በእግዚአብሔር ፕሮግራም የተፈጠርክ ሰው ነህ። አንተ ልዩ ሰው ነህ። በአንተ ላይ የተነገረውን ማንኛውም እርግማን ሰበርኩት፣ በኢየሱስም ሰበርኩት። የትኛውም አትረባም በተባልክበት ነገር፣ አትኖርም በተባልክበት ነገር፣ ከዚህ ፈቀቅ አትልም የተባልከው የተነገረብን ማንኛውንም እርግማን ዛሬ በተሰጠኝ በልጅነት ስልጣን አፈረስኩት። እኔ ብዙ የተነገረብኝ ሰው ነበር። እንደማረባ ሰው እንደማልሆን በህይወት እንደማልኖር የተነገረብኝ ሰው ነበር። ነገር ግን እግዚአብሔር አበዛኝ። ሰይጣን ስማ፣ እግዚአብሔር አበዛኝ። ሰይጣን ስማ፣ እግዚአብሔር አበዛኝ። ይኸውልህ ዝም ብለህ አይደለም የተጠራው፣ በነገርህ በተሰጠ ነገር ሁሉ እግዚአብሔር እንድታከብር። ክብር ለኢየሱስ ይሁን። ይሄው እነዚህ ልጆች ሰጥቶኛል፣ ቤተሰብ ሰጥቶኛል፣ እናቴን አትርፌያለሁ፣ የብዙዎች አባት አደርጋለሁ እንዳለ እግዚአብሔር የብዙዎች አባት አድርጎኛል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ለመጨረሻ ጊዜ አንድ ነገር ልናገር፣ ስለ መስጠት ልናገርና ላቁም። በመስጠት ዙሪያ እባካችሁ እባካችሁ እንደኔ መባረክ ከፈለጋችሁ ስጡ። የእግዚአብሔር ሰዎች ስጡ ሲሏችሁ ስጡ። ደስ ብሏችሁ ስጡ። እዚህ ቤተክርስቲያን እንኳን ባለፈው ተናግሬያለሁ። ወዲያው ነው እኔ 20,000 ብር ወዲያው ሰጥቼ በ10 እጥፍ በነጋታው የተቀበልኩት። እንደገና ደግሞ ካስታወሳችሁ እቺ ሌንሷ የምትገዛ ቀን ድጋሚ 20,000 ብር ሰጠውኝ። አዲስ 2018 19 መኪና እግዚአብሔር ሰጠኝ። ሃሌሉያ! ይኸው ወጣችሁ ማየት ትችላላችሁ። ያው እግዚአብሔር ምስክር ነው። በነጋታው እንዲህ ነው የማምነው እኔ፣ በቃ በመስጠት አምናለሁ፣ በመስጠት አምናለሁ። ምክንያቱም ለእግዚአብሔር ሰው የእግዚአብሔር ሰዎች አይነግዱም፣ አይወጡም፣ ምን አይሉም አለ። ጊዜያቸውን ዘመናቸውን ሰጥተው እያገለገሉ ነው። እኛ ካጠገባቸው ልንቆም ይገባል። ጸሎት ያለው በጸሎቱ፣ መጸለይ የሚችል መስጠት የሚችል በመስጠት። 1 ብር ለእግዚአብሔር አትስጡ። የመባ ዕቃ ውስጥ 1 ብር አትጨምሩ። ማኪያቶ 15 ብር ትጠጡ የለ፣ 20 ብር ትጠጡ የለ፣ እግዚአብሔር እኩያችን አይደለም። አንድያ ልጁን የሰጠን፣ ልጁን እስከ መስጠት ድረስ የወደደን ጌታን 1 ብር እንዴት ይሰጣል? Tip እንኳን በጣም እኮ ለተሯሯጠች እንኳን usher ወይ ለተሯሯጠች እንኳን እቺ ለምታስተናግድን ሴት እንኳን shame እኮ ይይዛል። አይሰጥም። 1 ብር፣ 2 ብር አይሰጥም። እንዴት ለእግዚአብሔር 2 ብር ይሰጣል? ሳንቲም እንዴት ክሽ ይደረግለታል? እስቲ አይደረግም በሉ። አይደረግም። እጆቻችሁን አንሱና አንዴ ለመጨረሻ ጊዜ ከዚህ በኋላ ጌታ ሆይ ከሰጠኸኝ ላይ በታማኝነት እሰጥሃለሁ። የሰጠኸኝ ነገር ሁሉ፣ የሰጠኸኝ ነገር ሁሉ ያንተ ነው። የኔ ነገር ሁሉ ትንፋሼም ሳይቀር ያንተ ነው። ያንተ የሆነውን ለስምህ ክብር፣ ለአገልግሎትህ፣ ለወንጌል ማስፋፊያ እሰጣለሁ። አንተም እንደ ቃልህ በሕይወቴ ላይ፣ በኑሮዬ ላይ፣ በስራዬ ላይ የሰማይ መስኮትን ትከፍትልኛለህ። ሃሌሉያ አሜን።
ጌታ ይባረክ። እስኪ ሁላችንም ይህን ታላቅ ጌታ እናክብረው። ክብር ለእግዚአብሔር።